አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች፣ ኢማሙ አህመድ ኢብኑ ኢብራሂም አልጋዚ በዛሬዋ ዕለት፣ ክቡራን አድማጮች፣ ዛሬ 479 ዓመታትን ወደ ኋላ ተመልሰን በብዙዎች ዘንድ ግራኝ አህመድ በመባል የሚታወቁት ኢትዮጵያዊ ንጉስ፣ ትንሽ ኢትዮጵያን ለ15 ዓመታት የገዙትን ንጉስ ትንሽ እንበላችሁ። ጽሁፉን ያገኘሁት ከአህመዲን ጀበል ፌስቡክ ገጽ ላይ ነው። ኢማሙ አህመድ ኢብን ኢብራሂም አልጋዚ ከሐረር ደቡብ ምዕራብ ወይም ደግሞ ከሐረር ከተማ 32 ኪሎ ሜትር ርቀት ላይ በሚገኘው ጋራ ሙለታ ተራራ አቅራቢያ ሁባት በተባለ ስፍራ ልዩ ስሙ ዛካ በተሰኘው መንደር ነበር በ1499 እንደ ኢትዮጵያን አቆጣጠር ወይም ደግሞ እንደ አውሮፓውያን አቆጣጠር በ1506 የተወለደው። በኢትዮጵያ ታሪክ ሰፊ ግዛትን ማለትም የዛሬዋን ኢትዮጵያን፣ ኤርትራን፣ ጅቡቲንና ሶማሊያን አንድ አድርጎ ለ15 ዓመታት ማስተዳደር ችሎ የነበረ መሪም ነበር። ኢማሙ አህመድ ኢብን ኢብራሂም አልጋዚ የካቲት 14 ቀን 1536 ወይም February 21 ቀን 1543 ከጣና ሐይቅ በስተምስራቅ ዘንታራ ወይም ደግሞ ወይነ ደጋ በሚባል ስፍራ የአጼ ገላውዲዮስንና የፖርቹጋሎችን ጥምር ጦር ገጥሞ ሲዋጋም ጴጥሮስ የሊዮኑ ወይም ደግሞ ፒየር ዳሊዮን የተሰኘ ፖርቹጋላዊ አነጣጥሮ በተኮሰበት ጥይት ተመቶ የዛሬ 479 ዓመት ልክ በዛሬው ዕለት ነበር በ37 ዓመቱ የተሰዋው። ኢማሙ አህመድ በቀደምት ሙስሊም ሱልጣኖች በተለየ መልኩ ጠላት ሲመጣ ራስን ከመከላከል ይልቅ የማጥቃት ስልትን የተከተለና የፍልሚያ ሜዳውንና መናገሻውን ከተማውን በባህር ዳርና ጎንደር መካከል በማድረግ የተዋጋ፣ በጀግንነቱ የጦር አዋቂነቱ በጠላቶቹም ጭምር የተመሰከረለት ጀግና ነበር። ክቡራትና ክቡራን የጎጆ ሚዲያ ቤተሰቦች፣ ይህ ታሪክ የተገኘው ከአህመዲን ጀበል official የፌስቡክ ገጽ ላይ ነው። ስላዳመጣችሁኝ አመሰግናለሁ። ጎጆ ሚዲያን subscribe አድርጉ።